الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት ያለ እዝነትና ረህመት አይለያችሁ እያልኩኝ ኢንሻአላህ ዛሬም በአዲስ ቪዲዮ መጥቻለሁ። የመጣሁበት ጉዳይ ስለ እስረኞች ነው። ምንም አዲስ የለም፣ የተለየ ነገር ማለት ነው። እና እንግዲህ ከሐሙስ ለታ ጀምሮ እስካሁን እስካለንባት ሰዓት ድረስ መቼም ልባችን ያልከጀለ ሰዎች አሉ ብዬ አላስብም። ኢትዮጵያዊ የሆነ ማለት ነው። እንደ ከጀልን ግን መቅረት ደግሞ በጣም ከባድ ነው። ወላይ ትልቁ ተስፋችን ነው የጨለመብን ማለት ነው። ለምን በብዙ ሚዲያ ስለተላለፈ ተስፋ አድርገን እየጠበቅን ነበር፣ ግን አልተሳካም። አልሐምዱሊላህ አላህ ያለው አለ እንግዲህ ሌላ ምንም አይባልም። ላኪን ግን ዛሬ ልላችሁ የመጣሁት ትናንትና ራሱ ማክሰኞ ዕለት ራሱ ሱብሃናላህ እንዴታችን ልልልልልም በረራ ተጀመረ ብላ መጣች ማለት ነው። እናንተ ግን አዲስ ጀማሪዎች አይናችሁ ተጨፍኗል ልበል። መስማት ባትችሉ በስራ busy ብትሆኑ በቃ የተጻፈውን profile copy አድርጋችሁ ብትመጡ thumbnail ኡን ማለት ነው። መስማት ካልቻላችሁ በቃ ሰው ጠይቁ። እንዴት ነው በረራ ተጀምሯል ያሉ ያሉ ወሬ እንኳን ቢዘገብ ማለት ነው። የሚገርም ነው። ማክሰኞ ድረስ ልልልልል በረራ ተጀመረ፣ የመጀመሪያ በረራ እያሉ ይለቃሉ። እንግዲህ ማክሰኞ መቼ ነው የተባለው? በረራው እሁድ ዕለት ነበር የተባለው። እሁድ፣ ሰኞ ምንም የለ፣ ማክሰኞ ምንም የለ። ዛሬ ያለንበት ቀን ሮብ ነው። ላኪን ግን ብዙ ጊዜ እስረኞችን ልባቸውን እየጎዳ ያለው የእኛ ተስፋ ነው። ሀቂቃን የራሱ ያክስቴን ልጅ እንደዛ ብዬ በቃ እሁድ ነው የሚጀመረው ብዬ ለስንቱ ዋሸሁኝ ማለት ነው። እና ሳይሆን ቀረ። በቃ እኔ እንጃ አሁን ቢደውልልኝ ለማንሳት ራሱ ፈራሁኝ። በቃ እኔ ምን ነው ባላስከጅለው ኖሮ እንደዛ ባልናገር ኖሮ የሚለው ለዳማ ማለት ነው። እና አብዛኞቻቸውን እስር ቤት ያሉትን ለእብደት የምንዳርጋቸው እኛ ውጭ ያለን ሰዎች ነን። በተለይ አዳዲስ ዩቲዩበሮች ምን አለ አጣርታችሁ እንኳን ብትፖስቱ። አሁን ባለፈው ከቲክቶክ ላይ የወረደ ከሰኞ ዕለት ገና ለገና ሰው በጉጉት ይጠብቃል እና ይከፍቱታል፣ ቪዲዮውን ያዩታል በማለት በቃ የድሮ ቪዲዮ እያመጣችሁ መጫን፣ የድሮ ቪዲዮ እያመጣችሁ ልልልልል ማለት፣ አረ እንደው ለሰው እንሰብ፣ ለሰው እንሰብ። ከዚህ የመጣው view እና subscribe ምንም አይጠቅመንም ማለት ነው። ዛሬ ራሱ ሀሱን ቲዩብ ገብቶ ነበረ። ወላሂ የተናገረውን ነገር አስገባላችኋለሁ በቪዲዮ እና ታዳምጡታላችሁ እናንተ በራሱ አንደበት። የሆነ ወንድማችን አለ ሚስቱና ልጆቹ ውጭ ናቸው። እሱ ግን ታስሮ ሉካኖች መጡ ሲባሉ ከኛ ሁሉ በላይ የተደሰተው እሱ ነበር። በመጨረሻ ግን ሉካኖች ምንም ነገር ሳያደርጉ ተመለሱ ሲባል ግን ልብሱን ጥሎ ነው አብዶ እንትን ያለው እያለ ወላሂ በጣም ከባድ ነገር አብዶ በቃ ሰው አትጠጉኝ እያለ የተሰቃየው ምናምን እያለ ሲናገር።